ጤና ይስጥልኝ ውድ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። አብራችሁን ሁኑ። አምባሳደር አብዱልአዚዝ ከሳውዲ አረቢያ ምክትል የውጭ ጉዳይ ሚኒስተር ጋር ትውውቅ አደረጉ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ በፕሮቶኮል ጉዳዮች የሳውዲ አረቢያ ምክትል የውጭ ጉዳይ ሚኒስትር ከሆኑት አምባሳደር አዛም አልጋይን ጋር ትውውቅ ያደረጉ ሲሆን፣ በውይይታቸውም የሁለቱን አገራት ግንኙነትና ትብብር ወደ ላቀ ደረጃ ከፍ ለማድረግ ተግባብተዋል። የኢትዮጵያ ሚስዮን በሳውዲ አረቢያ ውስጥ የሁለቱን ሀገራት ግንኙነት ለማሻሻልና ለማጠናከር በሚያደርገው ጥረት ድጋፋቸውና ትብብራቸው እንደማይለይ ምክትል የውጭ ጉዳይ ሚኒስትሩ ቃል ገብተዋል ሲል የኤምባሲው የፖለቲካ ዲፕሎማሲ ክፍል ዘግቧል። ክቡር የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከበርካታ ዓመታት በኋላ ወደ እናት ሀገራቸው የተመለሱትን የቀድሞ የውጭ ጉዳይ ሚኒስትር ኮሎኔል ጎሹ ወልዴን በጽህፈት ቤታቸው አቀባበል አደረጉላቸው። ወደ ሀገራቸው የተመለሱት የቀድሞ የውጭ ጉዳይ ሚኒስትር ኮሎኔል ጎሹ ወልዴ ከ32 ዓመት በኋላ የቀድሞ መስሪያ ቤታቸውን ለመጀመሪያ ጊዜ ጎብኝተዋል። ክቡር የኢፌዴሪ የውጭ ጉዳይ ሚኒስትር በጽህፈት ቤታቸው ተቀብለው እንኳን ለሀገርዎ አበቃዎት፣ ወደ መስሪያ ቤትዎም በሰላም መጡ ብለዋቸዋል። ከ32 ዓመታት ስደት በኋላ ሀገራቸው የተመለሱት ኮሎኔል ጎሹ ወልዴ በሀገራችን ታሪክ ውስጥ 20ኛው የውጭ ጉዳይ ሚኒስትር ናቸው። ዶክተር ወርቅነህ ደግሞ 27ኛው የውጭ ጉዳይ ሚኒስትር። ዶክተር ወርቅነህ የኮሎኔል ጎሹን የቀድሞ ቢሮ ያስጎበኙ ሲሆን፣ በውጭ ጉዳይ ሚኒስቴር በመሰራት ላይ ያለውን የማስፋፊያ ግንባታ አስጎብኝተዋቸዋል። ኮሎኔል ጎሹ ወልዴ በኢትዮጵያ የዲፕሎማሲ ታሪክ ውስጥ ትልቅ ቦታ እንዳላቸው ዶክተር ወርቅነህ አስታውሰው እሳቸውን በቀድሞ ቢሮአቸው በመቀበላቸው ክብር እንደሚሰማቸው ተናግረዋል። አዲሱ ትውልድ የቀድሞን ፈለግ መከተልና ማክበር ይገባዋል ያሉት ዶክተር ወርቅነህ ዜጎች አገራቸውን እየወደዱና እየናፈቁ ስደተኛ የሚሆኑበት ዘመን በዚህ ትውልድ ማብቃት አለበት ብለዋል። ኮሎኔል ጎሹ ወልዴ በበኩላቸው በዛው በስደት የምቀር እንጂ ወደ መወዳት ሀገሬ የምመለስና ይሄ ጊዜ የሚመጣ አይመስለኝም ነበር ሲሉ ተናግረዋል። የውጭ ጉዳይ ሚኒስቴር የኢትዮጵያን ብሔራዊ ጥቅም ለማረጋገጥ የሚያደርገውን እንቅስቃሴ በአንክሮ እንደሚከታተሉ የተናገሩት የቀድሞ የውጭ ጉዳይ ሚኒስትር በተለይም ባለፉት 6 ወራት የአፍሪካ ቀንድን የሰላም ሁኔታ ለመለወጥ መስሪያ ቤቱ ያደረገውን ዲፕሎማሲ ያደንቃለሁ ብለዋል። በቀሪው ዘመናቸውም መስሪያ ቤቱንና በአገሪቱ እየተጠናከረ ያለውን የለውጥ ሂደቱን ለመደገፍ ዝግጁ መሆናቸውን አስረግጠው ተናግረዋል። በውይይታቸው ማሳረጊያም አገር የመምራት ኃላፊነት በትውልዶች ቅብብል የሚከናወን ነው፣ ኢትዮጵያ ደግሞ የማንም ሳትሆን የሁላችንም ናት ብለዋል ሲል የኤምባሲው የፖለቲካ ዲፕሎማሲ ክፍል ዘግቧል። በሳውዲ አረቢያ ሪያድ የኢትዮጵያ ሙስሊሞች አንድነት ማህበር አመራሮችና የሃይማኖት መሪዎች ከአምባሳደር አብዱልአዚዝ አህመድ ጋር ውይይት አደረጉ። ጥቅምት 3 ቀን 2011 ዓ.ም በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አብዱልአዚዝ አህመድ ከኢትዮጵያ ሙስሊሞች አንድነት ማህበር አመራሮችና የሃይማኖት መሪዎች ጋር ትውውቅ አድርገዋል። ትውውቅ ባደረጉበት ወቅት ክቡር አምባሳደር በአገራችን በአሁኑ ወቅት ሁሉም ባሳተፈ መልኩ ለውጥ እየተካሄደ መሆኑን በመግለጽ በሃይማኖቶች መካከል ተከስቶ የነበረውን ልዩነት በሰላማዊ መንገድ ለመፍታት ምቹ ሁኔታዎች መኖራቸውን ጠቅሰዋል። በተመሳሳይ መልኩ ሪያድና አካባቢው በማህበረሰቡ ዘንድ ተመሳሳይ ሁኔታ እንዲኖር የሃይማኖት መሪዎች የበኩላቸውን ሚና መወጣት እንደሚገባቸው አምባሳደሩ ጠቅሰዋል። በሪያድ የሚኖሩ የሃይማኖት መሪዎች ከኤምባሲው ጋር በአገራዊ ጉዳዮች ላይ ተቀራርቦ በጋራ እንዲሰሩ ጥሪ አቅርበዋል። በሪያድ የኢትዮጵያ ሙስሊሞች አንድነት ማህበር ተወካዮች በበኩላቸው እንደገለጹት ለክቡር አምባሳደር እንኳን ደህና መጡ የሚል መልእክት ካስተላለፉ በኋላ ከዚህ ቀደም የነበረው ሁኔታ ተቀይሮ ሁሉን አሳታፊ ለውጥ በመምጣቱ ደስተኞች መሆናቸውን ጠቁመው በአዲስ መንፈስ በጋራ ተባብሮ ለመስራት ዝግጁ መሆናቸውን ገልጸዋል ሲል የኤምባሲው የዲያስፖራ ዲፕሎማሲ ክፍል ዘግቧል። አምባሳደር አብዱልአዚዝ አህመድ ከሪያድ አገረ ገዢ ልዑል ፈይሰል ቢን በንደር ቢን አብዱልአዚዝ ጋር ትውውቅ አደረጉ። በትውውቃቸው ወቅት እየተጠናከረ ያለውን የሁለትዮሽ ግንኙነት አድንቀው በተለያዩ የጋራ ጉዳዮች ላይ በጋራ ለመስራት ተስማምተዋል። በውይይታቸውም ወቅት በሪያድና አካባቢው ለሚኖሩ ኢትዮጵያውያን ዜጎች ለሚያጋጥሟቸው ችግሮች በጋራ መፍትሄ ለመፈለግና ተባብሮ ለመስራት በሚቻልበት ሁኔታ ተግባብተዋል። በተጨማሪም አምባሳደር አብዱልአዚዝ በሪያድ የሚገኘው የኢትዮጵያ ዓለም አቀፍ ትምህርት ቤት በአሁን ሰዓት ያለበትን ሁኔታ በመግለጽ የራሱ ሕንፃ መስሪያ ቦታና ሌሎች ድጋፎች እንዲሰጠው ለሪያድ አገረ ገዢ ጥያቄ አቅርበዋል ሲል የኤምባሲው የፖለቲካ ዲፕሎማሲ ክፍል ዘግቧል። አምባሳደር አብዱልአዚዝ አህመድ ከሳውዲ አረቢያ ባለሀብቶች ጋር ውይይት አደረጉ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ ካልሰፈዋና ፕላምቤክ ሳውዲ ኩባንያ ኃላፊዎች ጋር በኢትዮጵያ ያለውን የኢንቨስትመንት ይዞታና ወቅታዊ ሁኔታ ላይ ውይይት አካሂደዋል። በውይይቱ ወቅት አምባሳደር አብዱልአዚዝ አህመድ በኢትዮጵያ ያሉ የኢንቨስትመንት አማራጮች፣ ምቹ ዕድሎችና የትኩረት መስኮችን የዳሰሰ ማብራሪያ አቅርበዋል። የፕላምቤክ ሳውዲ ድርጅት ኃላፊ የሆኑት በአየር ማረፊያ ግንባታና የመሰረተ ልማት ዘርፎች ድርጅታቸው መሳተፍ እንደሚፈልግ ገልጸዋል። የአልሰፋዋ ኩባንያ የፈጠራና የንግድ ዘርፍ ዳይሬክተር በበኩላቸው ኩባንያው በኢትዮጵያ የግንባታ፣ ሪል ስቴትና የታዳሽ ኃይል አቅርቦት ዘርፎች ላይ ለመሰማራት እንደሚፈልግ ጠቁመዋል። አምባሳደር አብዱልአዚዝ በበኩላቸው መንግስት በኢኮኖሚው ዘርፍ ለአረንጓዴ ልማትና መሰረተ ልማት መስኮች በተለይም የታዳሽ ኃይል ማመንጨት ዘርፍ ላይ ልዩ ትኩረት እንደሚሰጥና በእነዚህ የኢኮኖሚ ዘርፎች ሰፊ ስራዎች እየተሰሩ መሆኑን ገልጸው በዚህ ዘርፍ ለሚሰማሩ የውጭ ባለሀብቶች መንግስት እንደሚያበረታታ ገልጸዋል። አምባሳደር አብዱልአዚዝ ሁለቱ ኩባንያዎች በኢትዮጵያ ኢንቨስትመንት ዘርፍ ላይ እንዲሳተፉ ጥሪ በማቅረብ በቀጣይ ወደ ስራ እንዲገቡ እንዲያስችላቸው አስፈላጊውን ድጋፍና ክትትል የሚያደርጉ መሆኑን ጠቁመዋል። በመጨረሻም የኩባንያዎቹ ኃላፊዎች ቅድመ የኢንቨስትመንት ጉብኝት እንዲያደርጉ አምባሳደር አብዱልአዚዝ ጥሪያቸውን አስተላልፈዋል ሲል የኤምባሲው የምጣኔ ሀብት ዲፕሎማሲ ክፍል ዘግቧል። የኢፌዴሪ የውጭ ጉዳይ ሚኒስቴር በአዲሱ መዋቅር መሰረት አምስት ቋሚ ተጠሪዎችን ሾመ። የቋሚ ተጠሪነት ሹመት የተሰጣቸው አምባሳደር ወይንሸት ታደሰ፣ አምባሳደር ማህሌት ኃይሉ፣ አምባሳደር ዶክተር ቦጋለ ቶሎሳ፣ አምባሳደር ነጋ ጸጋይና አምባሳደር ደዋኖ ከድር ናቸው። አምባሳደር ወይንሸት ታደሰ በስዊድን የኢፌዴሪ ኤምባሲ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር እንዲሁም በአሁኑ ወቅት በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ የነበሩ ሲሆን፣ አምባሳደር ማህሌት ኃይሉ በኒውዮርክ የኢፌዴሪ ኤምባሲ ቋሚ መልእክተኛ ምክትል የሚስዮን መሪ በመሆን አገልግለዋል። በመሆኑም በአዲሱ ሹመታቸው አምባሳደር ወይንሸት ታደሰ የአፍሪካና የመካከለኛው ምስራቅ አገሮች ጉዳዮች ቋሚ ተጠሪ፣ አምባሳደር ማህሌት ኃይሉ የአውሮፓ፣ የአሜሪካ፣ የኤዥያና የባለብዙ ወገን ጉዳዮች ቋሚ ተጠሪ፣ አምባሳደር ቦጋለ ቶሎሳ የዲያስፖራና ቆንጽላ ጉዳዮች ቋሚ ተጠሪ፣ አምባሳደር ነጋ ጸጋዬ የሀብት ማኔጅመንትና አገልግሎት ቋሚ ተጠሪ፣ አምባሳደር ደዋኖ ከድር ደግሞ የኢኮኖሚ ዲፕሎማሲ ጉዳዮች ቋሚ ተጠሪ በመሆን ተሹመዋል። አምባሳደር ዶክተር ቦጋለ ቶሎሳ በኩባ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር እንዲሁም ወደ ዋናው መስሪያ ቤት ተመልሰው የቆንጽላ ጉዳዮች ዳይሬክተር ጄኔራል ሆነው አገልግለዋል። አምባሳደር ነጋ ጸጋዬ በፈረንሳይ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ያገለገሉና በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል በመሆን ሰርተዋል። በተጨማሪም በውጭ ጉዳይ ሚኒስቴር ሚኒስትር ዴኤታነት በመሆን አገልግለዋል። አምባሳደር ደዋኖ ከድር በኩባ የኢፌዴሪ ኤምባሲ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ ሚኒስቴር ሚኒስትር ዴኤታም ሆነው አገልግለዋል። አዲስ የተሾሙት ቋሚ ተጠሪዎች የመስሪያ ቤቱን የዕለት ተዕለት ስራ የመከታተልና ውሳኔ የማሳለፍ ኃላፊነት የሚኖራቸው ሲሆን የመስሪያ ቤቱን ተቋማዊ ትውስታ ለማስቀጠልም ይረዳል ተብሎ ታምኖበታል። በቀጣይ የዳይሬክተር ጀነራሎችና ሌሎች የኃላፊነት እርከኖች ድልድል ይፋ ይሆናል። የውጭ ጉዳይ ሚኒስቴር ስራና ሰራተኛን ለማገናኘትና ተቋሙ ለዘመኑ የሚመጥን ቁመና እንዲኖረው የተለያዩ የሪፎርም ስራዎችን እያከናወነ የሚገኝ ሲሆን የሰራተኛ ድልድል አንደኛና ዋነኛው ነው። በመሆኑም ተቋሙ የመስሪያ ቤቱን መዋቅር የማስተካከልና ሌሎች የሪፎርም አካል የሆኑ ስራዎችን እያከናወነ ይገኛል ሲል የኤምባሲው የፖለቲካ ዲፕሎማሲ ክፍል ዘግቧል። የአፍሪካ የወዳጅነት የእግር ኳስ ውድድር ኖቬምበር 15 ይጀምራል። በሪያድ የኢትዮጵያ ስፖርት ማህበር አዘጋጅነት በሳውዲ አረቢያ የአፍሪካ ሀገራትን ያቀፈው የወዳጅነት እግር ኳስ ጨዋታ ከኖቬምበር 15 እስከ ኖቬምበር 30 2018 ይካሄዳል። በዚህ የወዳጅነት ጨዋታ 8 የአፍሪካ ሀገራት የሚሳተፉ ሲሆን ኢትዮጵያን ጨምሮ ቻድ፣ ማሊ፣ ናይጄሪያ፣ ሱዳን፣ ጋና፣ ግብፅና ሶማሊያ ይሳተፋሉ። የዚህ የአፍሪካ እግር ኳስ ጨዋታ ዋነኛ ዓላማ አፍሪካዊ ማንነትን፣ ባህልን፣ ታሪክንና እሴትን እንዲሁም ውበትንና ጥበባትን ለመካከለኛው ምስራቅና ለዓለም አቀፉ ማህበረሰብ አጉልቶ ለማስተዋወቅ ነው። በተጨማሪም ይህ አይነቱ የወዳጅነት ጨዋታ በአፍሪካውያን ወጣቶች መካከል መሰባሰብ፣ መቀራረብ፣ መተዋወቅና መግባባት እንዲሁም መፈቃቀር እንዲጎለብት በማድረግ ለነገዋ አፍሪካ በጤናም ሆነ በመንፈስ የተሻሉና የበረቱ ወጣቶችን ከወዲሁ ለማዘጋጀት ነው።
ኢትዮጵያ ሀገራችን የአፍሪካ መዲና እንደመሆኗ መጠን በአፍሪካ ሀገሮች ያሉትን ኤምባሲዎችን ወደ አንድ ሰብሰብ አድርጎ ህዝብ ለህዝብና የወዳጅነት ማጠናከር ነው ዋናው ዓላማው።
እግር ኳስ የአፍሪካ ህብረትና አባል ሀገራትን ዓላማ ዳር እንዲደርስ እንደ ማህበራዊ ማባያ ሆኖ ከማገልገል ባለፈ መልካምና ሰውነተ ብርቱ የሆኑ አፍሪካውያን ወጣቶችን የምናፈራበት የስፖርት አይነት መሆኑ ይታወቃል። ስፖርት በተለይም እግር ኳስ ዓለም አቀፋዊ ተወዳጅነት ያለው እንደመሆኑ መጠን አህጉር ተሻጋሪና ግንኙነትን የሚፈጥር በመሆኑ በቀጣይ ይህ አይነቱ የወዳጅነት ጨዋታ በህዝብ ለህዝብና በመንግስታት መካከል ወዳጅነትንና መተዋወቅን በማምጣት ረገድ ትልቅ ድርሻ ይኖረዋል።
ዋናው የኤምባሲው እገዛው በሪያድ የኢትዮጵያ ስፖርት ማህበርን ሲቋቋም ጀምሮ ያለውን የድጋፍ መስጠትና የእያንዳንዱን ሂደቶችን ተከታትሎ እርማት ያሉትን ነገሮች ማድረግ ነው። ሲዋቀር ጀምሮ የኢፌዴሪ ኤምባሲ የመዋቅሩን የራሳቸውን የስፖርት መዋቅሩን comment ከማድረግ ጀምሮ ህጋዊ በኤምባሲው ላይ እውቅና እንዲኖረው ህጋዊ አደረጃጀት ውስጥ እንዲገባ ተደርጓል።
በሳውዲ አረቢያ የኢትዮጵያ ኤምባሲ ይህንን የአፍሪካ ሀገራት የወዳጅነት ጨዋታ ከጅምሩ ጀምሮ እስከ ፍጻሜው ድረስ ሙሉ ድጋፉን እያደረገ መሆኑን በሪያድ የኢትዮጵያ ስፖርት ማህበር ሰብሳቢና መስራች አቶ አህመድ ኢብራሂም ገልጸዋል።
በቅርብ ቀን ደግሞ on arrival ቪዛ መፈቀዱ ራሱ አፍሪካውያንን ኢትዮጵያ ያላትን ድርሻ በጣም የሚያጎላው ስለሆነ ይህንኑ ልናንጸባርቅና በዛው በጣም ከኋላ ከነበርንበት ስም image ኣችንን ከፍ አድርገን ለማዘጋጀት ተነሳስተናል። ፕሮግራሙ ተቀርጿል። ኢትዮጵያውያን ወጣቶች፣ ደጋፊዎች፣ በተለይ ኤምባሲው ከፍተኛ ድጋፍ እያደረገልን ነው። ውድድሩ የሚጀመረው በዚህ ወር November 15 ነው። መዝጊያው ዝግጅት የሚደረገው በ30 ነው።
በሪያድ የኢትዮጵያ ስፖርት ማህበር ሲመሰረት ዋና ግብ አድርጎ የተነሳው ወጣት ኢትዮጵያውያንን በማደራጀትና በእግር ኳስ ጨዋታ አማካኝነት ማህበረሰቡን ለማሰባሰብ እንደሆነ ሰብሳቢው አክለው ገልጸዋል።
ዋናው ዓላማ ኢትዮጵያውያንን በአንድ ቦታ መሰብሰብ ወይም ደግሞ በአንድ ስቴዲዮም ተገናኝተው ውድድር የሚያደርጉበት ቢቻል ደግሞ የኢትዮጵያውያን ቀን ለማክበር ነው።
በሪያድ የሚኖሩ ወጣቶችን በማሰባሰብ ከሌሎች አፍሪካ ሀገራት ወጣቶች ጋር በእንዲህ አይነት ታላቅ አፍሪካዊ ውድድር በማሳተፍ የሀገራችንን መልካም ገጽታና ኢትዮጵያ ለአፍሪካ አንድነት ያበረከተችውን አይተኬ ሚና የሚያስታውስ ሲሆን፣ አሁን ደግሞ በለውጥ ጉዞ ላይ ያለች ሀገር በመሆኗ የወቅቱን ትክክለኛ ገጽታ የሚያስተዋውቅ መሆኑን አክለው ገልጸዋል ሲል የኤምባሲው የሕዝብ ዲፕሎማሲ ክፍል ዘግቧል።